والصلاة والسلام على أشرف الأنبياء وإمام المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، فنواصل درسنا في هذا الكتاب. يقول المؤلف رحمه الله: إذا عرفت ما ذكرت لك. እንግዲህ ሰውየው ታዕሪፍ አድርገዋል ተውሂድን ብለናል። ተውሂድ التوحيد الذي أرسل الله به الرسل وأنزل به الكتب توحيد الألوهية የሚባለው ነው። ሩሱሎችና አቅዋሞቻቸው ጋር የነበረ ችግር ተውሂድ አልኡሉሂያ ዙሪያ እንጂ ተውሂድ አልሩቡቢያ ላይ እንዳላደለ من بداية الرسالة إلى هذا አሳውቀውናል። ስለዚህ መጀመሪያ ላይ ተውሂድን ማወቅ ያስፈልጋል። ተፈላጊው ተውሂድ ሩሱሎች የተላኩበትና በሩሱሎች ላይ ቁርአን ወይም ኩቱቦች የወረዱበት ተውሂድ ተውሂድ አልኡሉሂያ መሆኑን ተውሂድ አልሩቡቢያ አለመሆኑን ካወቅን በኋላ የሱ ተጻራሪ ደግሞ ሙናቂዱ ሽርክ የሚባል ነገር ነው። እሱንም ማወቅ ያስፈልጋል። ተውሂድን ብቻ አውቆ ሽርክን ካልታወቀ በማታውቀው በኩል ሽርክ ላይ ልትወድቅ ስለምትችል ወደሱ ደግሞ ዛሬ ሊጠቁሙን ነው። ኢዛ عرفت ያወቅክ ጊዜ አሉ ማ ዘከርቱ ለከ እኔ ያወሳሁልህን ያስታወስኩህን የነገርኩህን ነገር ያወቅክ ጊዜ አሉ ማዕሪፈተ ቀልብን፣ ይሄ ማዕሪፋ መስደር ልሚሚ ይባላል። የቀልብ የውስጥ እውቀት ቀልብ የገባ ሰርጦ የገባ እውቀት ከላይ ላይ ያልሆነ ከአንጀት ከውስጥ የሆነ እውቀት የተረዳህ ጊዜ አሉ ወዐረፍተ ሽርከ ቢላሂ በአላህ ማጋራትንም ያወቅክ ጊዜ አለዚ ቃለ አላሁ ፊህ በሱ ዙሪያ አላህ እንዲህ የሚለውን ሽርክ ያወቅክ ጊዜ አሉ ኢነላህ ላ የግፊሩ አላህ አይምርም አን ዩሽረከ ቢሂ በሱ ማጋራትን አላህ አይምርም። ማንኛውም ሰው በአላህ ካጋራ ሽርክ ከደረሰ ወንጀሉ አላህ አይምርም ያለውን ሽርክ ያወቅክ ጊዜ አሉ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ከሽርክ ሌላ ያለን አላህ ለሻው ይምራል ብሎ እንደማይምረው አላህ Subhanahu Wa Ta'ala በቁርአን ላይ ያረጋገጠውንና የተናገረውን ያብራራውን ሽርክ ያወቅክ ጊዜ ይላል። አሁንም የኢዛ ጀዋብ አልመጣም። ፊዕለ ሸርጥና ጀዋብ ሸርጥ የሚባል ያስፈልጋታል ብለናል። ኢዛ ፊ ቢዳየት الرسالة አሁንም ኢዛ عرفت አሉ عرفت የሚለው ጁምላ ፊዕለ ሸርጥ ይባላል። وعرفت معطوف على فعل الشرط وعرفت ያወቅክ ጊዜ አሉ دين الله የአላህን ዲን الذي أرسل به الرسل መላእክተኞቹን የላከበትን ዲን ያወቅክ ጊዜ አሉ من أولهم إلى آخرهم ከመጀመሪያ እስከ መጨረሻቸው الذي لا يقبل الله من أحد دينا سواه ከዚህ ሃይማኖት ውጭ ሌላ ዲንን የማይቀበል የሆነውን ዲን አልኢስላምን ያወቅክ ጊዜ አሉ። እንግዲህ ተውሂድን አስተዋውቀውናል ብለናል፣ አውቀናል ተውሂድን። እንደገና ያ ተውሂድ ደግሞ ያስተዋወቁን ተውሂድ የሩሱሎች ዲን መሆኑንም ጨምረው አስተዋውቀውናል። من أولهم نوح إلى آخرهم محمد عليهم الصلاة والسلام ይሄ ዲን አልኢስላም መሆኑንም አውቀናል። ይሄን ያወቅክ ጊዜ አሉ وعرفت የተረዳህ ጊዜ ያወቅክ ጊዜ አሉ ما أصبح غالب الناس فيه من الجهل بهذا አብዛኛው ህብረተሰብ ተውሂድን የማያውቅ التوحيد الذي أرسلت به الرسل እና ዲን الإسلام በትክክል የማይረዳ መሆኑን ያወቅክ ጊዜ መልሱ ይሄ አሁን የሚመጣው አባባል ነው። ይሄን ከተረዳህ በትክክል ማዕሪፈተል ቀልብ ተረድተህ ሲያበቃ የብዙውን ህብረተሰብ የእስልምና አረዳዱን ስታውቅ ያሉበትን ደረጃቸውን አፋደከ ፋኢደተይኒ ይሄ ጀዋብ ይሄን ማወቅህ ሁለት ጥቅም ያስጠቅምሃል አሉ። ሁለት ጥቅም ይሰጥሃል አሉ። አንደኛ ጥቅም አልኡላ የመጀመሪያይቱ ጥቅም አሉ አልፈረሑ ቢፈድሊላሂ ወረሕመቲህ በአላህ ትሩፋትና በአላህ አዘንታ መደሰትን ይጠቅምሃል። ይሄን ከተረዳህ ተውሂድን እንደሚገባ ተረድተህ ተውሂድን ከተገበርክ ሽርክን እንደሚገባ አውቀህ ፈድልና አላህ ረህማ ስለሆነ ይደሰቱ ይላል። በሌላ አንቀጽ ደግሞ إن الله لا يحب الفرحين። ስለዚህ ፈረህ ሲባል ፈራሐይ ሁለት አይነት ደስታ አለ። የአላህ ትርፍ ነው ብለህ የአላህን ጸጋ በማመስገን በኩል መደሰት هذا مأمور به። ሌላው ፈረህ በጠር ወኪብር የደስታ ሆኖ ሲያበቃ የኩራትና ከኔ በላይ የማለት ደስታ አይነት ከሆነ እሱ የተከለከለ ነው። ቃሩን ሰዎቹ ምን ብለውታል? لا تفرح إن الله لا يحب الفرحين፣ የኩራት ደስታ የሚደሰቱ ማለት ነው። ስለዚህ አሁን የኛው የአላህን ኒዕማ የማመስገንና የአላህን ውለታ የመመለስ ደስታ እንድትደሰት ይጠቅምሃል አሉ አንደኛ። ስለዚህ ያ ሸባብ ተውሂድ ማለት ኒዕማ ነው። ሰውየው በዱንያም ሙወሂድ ከሆነ በትክክል ተውሂድ የተገበረ ከሆነ يحرم شيئه كله የዛ ሰውዬ ደሙም ገንዘቡም ቤተሰቦቹም በሙሉ ምን ይሆናሉ? ሐራም ይሆናሉ። لا يتعرض له በዱንያ አማን ይኖረዋል። ከዛ በኋላ የኖረውን ያህል ይኖራል። ሰው መሞት አይቀርም። በሚሞት ሰዓት በዛችው በኖረባት በትክክለኛ ተውሂድ አላህ ገጥሞት አኺሩ ከላሚ ላ ኢላሃ ኢለላህ ብሎ ሆኖ ተውሂድ የሚጻረር ነገር ሳይሰራ ከሞተ እዛኛውም ዓለም አላህ Subhanahu Wa Ta'ala ጀነት ያስወርሰዋል። ከዚህ የበለጠ ኒዕማ የለም። ስለዚህ ኒዕመተ ተውሂድ ትልቅ ኒዕማ ስለሆነ መደሰት እና የአላህን Subhanahu Wa Ta'ala ጸጋ ማመስገን አንደኛ ይሄን ትጠቀማለህ አሉ እንጂ ከኔ በላይ ማለት አይገባም። ያሸው ሙእሚን في سيره إلى الله ወደ አላህ ስንጓዝ ኸውፍና ረጃ የሚባሉ ክንፎች አሉ። እነሱን ትክክል አድርገን ልክ ከጀናሃይ ጣይር ነው መጓዝ ያለብን። ምክንያቱም ረጃን ከተርጂህ ካረግን ወይ ኸውፍን ተርጂህ ካረግን ሰይራችን የተዓርቀ ትክክል አንጓዝም። ስለዚህ አንደኛ ይሄን ያስጠቅምሃል አሉ። ሌላው طيب ወደፊት ይመጣል። الفائدة الثانية لم تأتي بعد. فإنك አሉ አንተ አሉ إذا عرفت ያወቅክ ጊዜ نعم وأفادك نعم وأفادك أيضا الخوف العظيم ሁለተኛው ፋይዳ ይሄ ደስታን እንደሚጠቅም ሁሉ ከአላህ ደግሞ ከባድ የሆነን ፍርሃትም ይጠቅምሃል። እንግዲህ ተውሂድን ካወቅ ተውሂድ ላይ ከሆንክ ተውሂድ የሚጻረር ነገር ማሰራ ከሆንክ አላህ ትልቅ ውለታ እንደዋለልህ ትደሰታለህ። ሽርክን ስታውቅ ደግሞ የሽርክን መዘዙን ስታውቅ ትልቅ አይነት ኸውፍ አላህን እንደሚገባው ትፈራዋለህ እና እነዚህን ሁለት አይነት ጥቅሞች ታገኛለህ። አሁን ያሳለፍኩልህን መሳኢሎች ተረድተህ ከሆነ ነው። እንግዲህ ሙዛከራ ያስፈልጋል ብለናል፣ ሙራጃዓ ያስፈልጋል ብለናል። በሳምንት ሁለት ጊዜ መስማት አይበቃም። ስለዚህ በትርፍ ሰዓት የተቀራውን ማየትና ማንበብ ያስፈልጋል። فإنك إذا عرفت ያወቅክ ጊዜ አሉ أن الإنسان يكفر بكلمة يخرجها من لسانه ከምላሱ በሚያወጣት ቃል ከእስልምና የሚወጣና የሚከፍር መሆኑን ከተረዳህ وقد يقولها وهو جاهل فلا يعذر بالجهل ሲል ሲናገር እንግዲህ በአንዳንድ ሙከፊራቶች ማለት ነው። ሁሉም ሙከፊር አይደለም። እንግዲህ አላ ዑሙሚ ይሄንን ይዘን ሰውየው ዑሙመን ይከፍራሉ ማለት ያስቸግራል። ያለፉት ኪታብ ይሄ ኪታብ ብቻ አይደለም፣ ብዙ ኩቱቦች አሏቸው። ብዙ ቃላቶቹን ሰብስቦ ኹላሷ ላይ መድረስ ያስፈልጋል። ይሄ ሰውዬ የተናገረው ጃሂል ሆኖ ሊሆን ይችላል፣ ሳያስተነትን ሊሆን ይችላል። ይህንን በማለቱ የሚከፍር መሆኑን ከእስልምና የሚወጣ መሆኑን ካወቅ እስከ ሽርክ በጣም እንድትጠነቀቅና እንድትፈራ ይጠቅምሃል ይላል። ወቀድ የቁሉሃ ያችን ከሊማ ያወጣትን ከሊማ ሊናገራት ይችላል አሉ። በነቢዩላህ ሙሳ ላይ በነቢዩ ማቀሰ አን ቀውሚ ሙሳ ከነቢዩላህ ሙሳ ለኛ የተረከውን ታሪክ እሱን እንድታውቅ ካረገህ አላህ በጣም እንድትፈራና ኸውፈን ዐዚም ያስወርስሃል አሉ። መዓ ሰላሂህም ወዕልሚህም እንግዲህ የቀውሙ ሙሳ ሷሊሖችም ነበሩ፣ በሙሳ አምነዋል፣ እውቀትም ነበራቸው። መዓ ሰላሂህም ወዕልሚህም መልካም ሰሪዎችና እውቀተኞች መሆናቸው ጋር أنهم أتوه قائلين ወደ ሙሳ መጡ ምን ያሉ ሲሆኑ اجعل لنا إلها كما لهم آلهة። ለሙሳ እንግዲህ ሙሳ ያሸበብ 40 ዓመት በላይ ፊርዓውን ጋር ታግለዋል፣ ብዙ ተጋፍጠዋል። በዱንያ ላይ ታይቶ የማይታወቅ አይነት ካፊር ፊርዓውን እሱ ጋር ብዙ ስለታገሉ አላህም Subhanahu Wa Ta'ala ብዙ ነገር ተጃወዘ ዐንሁ ከሊሙላህ ሙሳ። ስለዚህ እንደ አይነት ሰዎች በሙሳ አምነው መጨረሻ ላይም እንዳይጨርሷቸው አላህ Subhanahu Wa Ta'ala በሙሳ ላይ ወህይ አውርዶ ከሚስር እንዲወጡ ነግሮ ለሙሳ እንደማይደርሱባቸው ጠላቶቻቸው ከጠላቶቻቸው ነፃ እንደሚያወጣቸው የአላህ Subhanahu Wa Ta'ala እንግዲህ ያሸባብ الكون كله كون الله Subhanahu Wa Ta'ala አላህ ነው የሚያስተናብረው ከውን። ስለዚህ ፀሐይ፣ ሸምስ፣ ቀመር የሚባለው የተራራው፣ ውሃው፣ መሬቱ፣ ሰማዩ አላህ። ስለዚህ እሳት አላህ እንዳትበላ ካረጋት አትበላ። ዋضح يا شباب። ውሃ بطبيعته ይሄዳል። አላህ Subhanahu Wa Ta'ala ይጅሪ ይሄዳል። እንዳይሄድ ካለው ግን ይቆማል። ውሃ እንዳይሄድ ካለው አላህ Subhanahu Wa Ta'ala ከከለከለው ይከለከላል። ቆጠበ። የሰው ልጅ ነው ችግር ያለበት ያሸባብ። ሁሉም አለ። ሁላችንም ቂሳውን እናውቃለን። እሳት እንዳትበላ ኢብራሂምን አዟት አልበላች። ውሃ ራሱ ሰዎች ሲገቡበት አላህ Subhanahu Wa Ta'ala በሰበብ ሙሳን ምታ ብሎ እንዲከፈልና ይሄኛው በዚህ በኩል ውሃ በዚህ በኩል ውሃ እንደተራራ ሆኖ ይሄ የብስ እንዲሆን አዘዘ አላህ Subhanahu Wa Ta'ala። እንደዛ ሆነ። ስለዚህ በዛ አይነት መልኩ ከጠላቶቻቸው አውጥቷቸው ሲያበቃ በኋላ ከባህር ማዶ ሲደርሱ ፊርዓውን መገረቁንም አላመኑም። ብዙ ስቃይ ስላሳያቸው ከማ ቀሰ አላህ Subhanahu Wa Ta'ala ذلك አሳያቸው አስክሬኑን አውጥቶ። طيب ስለዚህ ከዚህ በኋላ አላህን በማመስገን ፈንታ ሶላህ መኖራቸው ጋር ዒልም መኖራቸው ጋር ምን አሉ? ፈአተው ዐላ ቀውሚን ያዕኩፉነ ዐላ አስናሚን ለሁም። ይህን ሁሉ አላህ አድርጎላቸው ያጀበ ጣዖት የሚያመልኩ ሰዎች አገኙ። ከባህር ወደዛ ሲሄዱ ምን አሉ? اجعل لنا إلها كما لهم آلهة። አምላኮች እንዳሏቸው እነዚህ ሰዎች ለኛስ ለምን አምላክ አታረግልንም? والقصة مشهورة في سورة الأعراف. طيب ይህንን አሉ። ይህንን ቂሳ አላህ Subhanahu Wa Ta'ala ካሳወቀህ በጥልቅ ካወቅ ልትፈራ خوفا عظيم እንዲኖርህ አላህ Subhanahu Wa Ta'ala ጥቅም እንድታገኝ ያደርጋል አሉ። فحينئذ የዚህን ጊዜ አሉ ይህንን ካወቅ يعظم خوفك ፍርሃትህ በጣም ከባድ ይሆናል። ወሒርሱከ ማለት መሳሳትህና መጓጓትህም ከባድ ይሆን ትልቅ ይሆናል። على ما يخلصك من هذا وأمثاله እነዚህ ቀውሙ ሙሳ ከወደቁበት አይነት ሽርክና እሱን ከመሳሰሉ ሽርክ በሚያርቅህና በሚያወጣህ ነገር ለማግኘት ትልቅ ጥረት ይኖርሃልና ጉጉት ይኖርሃል። ተውሂድን የማወቅ ሽርክን የማወቅ ፍላጎትህ እየጨመረ ይሄዳል እንጂ ሁለቀን ተውሂድ ተውሂድ ሽርክ ሽርክ እየተባለ ለምን ይቀጥላል ከሚሉት አትሆንም ይላሉ። ወደ ሸርሐችን እንመለሳለን ኢንሻአላህ። طيب والكفار الجهال يعلمون أن مراد النبي صلى الله عليه وسلم بهذه الكلمة هو إفراد الله تعالى بالتعلق به إلى آخر ما قال أن شرع من إلالو أي الكفار كهدانوات مالت نبرسول ጊዜ የነበሩ ኩፋሮች يعرفون معنى لا إله إلا الله لا إله إلا الله ትርጉም ይረዱና ያውቁ ነበር ይላሉ ሻሪሑ። ከማወቃቸው የተነሳ ወሊሃዛ ለማወቃቸውማ ማለት ነው ለማ قال لهم صلى الله عليه وسلم قولوا لا إله إلا الله እቺን ከሊማ ብቻ በሉ አላቸው ረሱል عليه الصلاة والسلام قولوا لا إله إلا الله تفلحوا። ይህን ሲሏቸው መልሳቸው ምንድን ነበር? قالوا أجعل الآلهة إلها واحدة ብዙ የሚመለኩ አማልክቶች እያሉ እሱ አንድ ብቻ ነው የሚመለከው ይላል ወይ የሚል መልስ ነው የሰጡት። ይህን መልስ መስጠታቸው ላኢላሃ ኢለላህ የሚለውን ማዕና መረዳታቸውን ያመላክትና ይመራል ይላል። ምክንያቱም ላኢላሃ ኢለላህ ማለት እነዛ ከአላህ ሌላ የሚገዟቸው አካሎች መተው አለባቸው ማለት መሆኑን ስለተረዱ። طيب ولما قال لهم قولوا لا إله إلا الله قالوا ويقولون أئنا لتاركو آلهتنا لشاعر مجنون። لا إله إلا الله በሉ ሲሏቸው ምን ይላሉ? እኛ አምላኮቻችንን እንተዋለን እንዴ ለገጣሚና ለቀውስ ለብድ ሰውዬ ይላሉ። ረሱሉን አለይሂ ሰላቱ ወሰላም ያሸባብ ከዛ በላይ ረሱሉም አላህ Subhanahu Wa Ta'ala ረሱሉን ያጽናናቸዋል። ما يقال لك إلا ما قد قيل للرسل من قبلك። ይሄ ተስሊያ ይባላል። ያሸባብ ካንተ በፊት ላለፉ መላእክተኞቼ የተባለ እንጂ ላንተ አዲስ ነገር የሚባልህ ነገር የሚነገርህ ነገር የለም። ጽና ነው የወንድሞች መንገድ ነው። የነሱን ፈለግ ተከተልና ጽና። አሁን ምን አሉት ረሱሉን አለይሂ ሰላቱ ወሰላም قبل المفاصلة قبل الرسالة قبل أن يقول لهم قولوا لا إله إلا الله الأمين ነበር የሚሏቸው በህፃንነታቸው። ስለዚህ ኩፋሮች እርስ በርሳቸው እስኪ የምትሉትን ነገር አስተንትኑ ይባባሉ ነው። ሙሐመድን በህፃንነት አሚን እያል ይሄ ቅንጥና ቅንጡ ላይ ሽበት ስናይበት ከዛብ እንዴት ይባላል፣ ሻዒር መጅኑን እንዴት ይባላል ይላሉ ከነሱ የተወሰኑ። ስለዚህ ሰውየው ያሸባብ አሁን በእኛም አባባል ህፃን ነው ሊዋሽ ይዋሻል ብለን የምንገምተው ማንን ነው? ህፃን ነው። በህፃንነቱ እሳቸው ዘንድ ሲያድጉ ሶፋ ላይ ራሱ ያሸባብ ሰብስበዋቸው ያ ሶባህ ብለው ሲመጡ ረሱሉ አለይሂ ሰላቱ ወሰላም ስለሚያውቁ ጠይቀዋቸዋል። የሆነ ነገር ብነግራችሁ هل تصدقونني እውነቱን ነው የምትሉት ውሸታም ነው የምትሉት አሏቸው። نعم نصدقك ما جربنا عليك كذبا መሰከሩ። ከዛ በኋላ ይሄን ካስመሰከሩና ከሰሙ በኋላ إني نذير لكم بين يدي عذاب شديد قولوا لا إله إلا الله تفلحوا። الناس ما جاوبوا አልመለሱላቸውም። إلا عمه الشقي أبو لهب لهذا جمعتنا تبا لك سائر اليوم ብሎ እሱ ብቻ መለሰ። فنزلت تبت يدا أبي لهب ሞት። ስለዚህ ሻዒር አሉ መጅኑን አሉ። አላህ ነው ከረሱሉ ዓለይሂ ሰላቱ ወሰላም ዲፋዕ የሚያደርገው ብለናል። በል ጃአ ቢልሐቅ ወሰደቀ አልሙርሰሊን። ይሄ ሙሐመድ እናንተ እንደምትሉት ሻዒርም አይደል መጅኑንም አይደል፣ በትክክለኛ ሃይማኖት ትክክለኛ ሐቅ ዲን ይዞ ነው የመጣው። ያለፉትን መላእክተኞችም እውነታቸውን ነው ብሎ ተስዲቅ የሚያደርግ መላእክተኛ ነው በማለት አላህ Subhanahu Wa Ta'ala ይዳፊዓል። فهم الكفار فهموا معنى لا إله إلا الله ስለተረዱ ወአበው አን ያዕተሪፉ به የላ ኢላሃ ኢላላህን ማዕና ስላወቁ የላ ኢላሃ ኢላላህን ማዕና ማመን አልፈለጉም። አን ያዕተሪፉ به ማለት بمعنى لا إله إلا الله لأنه ምክንያቱ ምንድነው? يلزمهم بترك عبادة الأصنام። የላ ኢላሃ ኢላላህን ማዕና ስለሚያውቁ አረቦች ስለሆኑ ቃላቱ በእነሱ ቃል ስለሆነ ይህን ማለት የእኛን ጣዖቶች መተው ያስይዘናል ይሄንን ቀውል ማለታችን ብለው وهم لا يريدون هذا الكفار لا يريدون ترك عبادة الأصنام وإنما يريدون البقاء على عبادة الأصنام መቀጠል ነው የሚፈልጉት። በዛው ላይ ቀርተው ያንን አስናማቸውን የተገዙ መቀጠል ስለሚፈልጉ ማዕናውን ስላወቁ የላ ኢላሃ ኢላላህ አለል ያሉት ለዛ ነው። የሚገርመው ወለም የጅሩኡ አን የቁሉ ላ ኢላሃ ኢላላህ ወየብቁ ዐላ ዒባደቲ አልአስናም። ጀራአ ማለት መድፈር ማለት ነው። አልጀገኑም፣ አልደፈሩም። ምን ማለት ላ ኢላሃ ኢላላህ ማለትን አልደፈሩም። ላ ኢላሃ ኢላላህ ብለው ሲያበቃ በዛው በዒባደት አልአስናም ላይ መቀጠልን አልፈለጉም። بعكس الذين يدعون الإسلام في عصرنا كما يأتي من قول الشارح እነሱ ማለት አይችሉም ነበር ያ ሸባብ ላ ኢላሃ ኢላላህ ብለው በቃላቸው ዒባደት አልአስናም ላይ መቀጠል ይችሉ ነበር። ይሄን ግን አልደፈሩትም፣ አላረጉትም፣ አልሞከሩትም። ለምን? لأن في هذا تناقضا። ላ ኢላሃ ኢላላህ በምላስ ብሎ ዒባደት አልአስናም ላይ መቀጠል ምንድነው የሚባለው? መምታታት ነው። ላ ኢላሃ ኢላላህ አልክ አንተ በቃል ከአላህ ሌላ አምልኮት የሚገባው የለም ማለት ነው። በሐቅ የሚገዙ ሄደህ እንደገና ቀብር ላይ የሆነ ነገር የምታረግ ከሆንክ ይሄንን ቀውልህን ፊዕልህ ምን ያደርገዋል? ይጻረረዋል።
እነሱ ማነውም ኩፋር ተናቁድ አይፈልጉም። طيب وهم يأنفون من التناقض ከመምታታት ቃላቸውና ስራቸው ከመጻረር ይጸየፋሉ፣ ይኮራሉ። ይሄን እንዲባሉ አይፈልጉም። ላ ኢላሃ ኢለላህ በሉ ሲሏችሁ መሐመድ ብላችሁ ሳበቃ አሁን ሄደህ ለምን ሁበልን ትገዛለህ፣ ለምን ላትን ትገዛለህ እንዲባል አይፈልጉም። ከመጀመሪያውም ደምድመው ምን አሉ? አንልም አሉ። ኻሊቅ ራዚቅ አንድ እንኳን ቢሆን ሌሎች ወደዛ የሚያቀርቡ ስላሉ ለነሱ የሆነ ነገር ማድረጋችንን አንተውም ስላሉ ላ ኢላሃ ኢለላህ አሉ። طيب في حين أن كثيرا من المنتمين إلى الإسلام اليوم ይሄም የሆነው አሉ አብዛኛ ወደ እስልምና ከሚጠጉና ሙስሊሞች ነን ከሚሉ ብዙሃኖቻቸው لا يأنفون من هذا التناقض ከዚህ መምታታት የማይጸየፉና የማይኮሩ ሆነው እያለ እዛ ኩፍር ላይ ያሉት ግን ማዕና ላ ኢላሃ ኢለላህን ስለሚያውቁ ተናቁድ ላይ መውደቅን ኢስቲክባር እስቲናፍ አነፋ ነበራቸው ይላል። فهم أي المنتمون إلى الإسلام يقولون لا إله إلا الله بحروفها እንደውም ዚክር አላቸው ብለዋል። ያ ሸባብ ሼክ ሐፊዘሁላህ صريح ግልጽ ናቸው። ያ ሸባብ ግልጽ ነው የሚናገሩት። እየተቀበለ ይቀበላል፣ ያልተቀበለ ቃመት عليه الحجة። ስለዚህ ለይለን ወነሃረን ይዘክራሉ ይላሉ። አለ ብትሄድ አሁን ጥሩቅ ብዙ አሉ ሀገራችን المشهورون من الطرق الصوفية ቃድሪያ የሚባል አለ፣ ዊርድ አለ። خمس أوقات كله አለው يا شباب። የመግሪብ አውራድ የሚባል አለ፣ የዒሻ አለ፣ የሱብህ አለ፣ የዙሁር አለ፣ የዐስር አለ የሚባል ዚክር አላቸው። ሻዚልያ የሚባልም አለ፣ ሰማንያ كذلك አለ። ሀገራችን የሚታወቁት ቲጃንያ አራት ጡሩቆች አሉ። ልክ እንደ መዛሂብ አልአርባዓ في طرق الصوفية ደግሞ አራት አሉ። እነዚህ ሌሎች ብዙ አሉ። የዛሬ 20 ምናምን ዓመት الطرق الصوفية وصلت إلى بضعة وستين طريقة። ስንት يا شباب? ከ60 በላይ ጠሪቃ ነበር። እስካሁን ደግሞ አዳዲስ የመጡ ስላሉ እንግዲህ ሐዲስ ወላ ሐረጅ። ስለዚህ ከዛ መካከል ላኢላሃ ኢለላህ አንዳንድ ውርዳቸው ላይ 300 ላኢላሃ ኢለላህ ይበል የሚሉ አሉ። 300 አንዳንዶቹ አልፍ የሚሉ አሉ። ስለዚህ ላኢላሃ ኢለላህ አልፊያ የሚባል ሲባህ አላቸው። ማለሽ ሀገራችን አሁንም አለ ስላለ እኮ አንዳንዶቹ መብራት ጠፍቶ ነው የሚዘከረው ይላሉ። አንዳንዶቹ ደግሞ በተለይ ያ ሸባብ خاصة الطريقة التجانية أصحابها لا يعرفونها ስዘጅ ስለሆኑ ሸኾቻቸው የሚሏቸው ነው መጠየቅ አይቻልም ነው የሚሉት እነሱ ዘንድ። አንተ بين يدي الشيخ تكون كالميت بين يدي الغاسل انتهى። ሼኽህ ዘንድ ልክ እንደሚታጠብ ጀናዛ ያ ሸባብ አታገላብጡኝ፣ ቀዝቃዛው አታስነኩኝ እንደዛ ይላል ጀናዛ አይልም። እንደዛ ነው መሆን ያለብህ ይላሉ። ወላሂ ይላሉ ኪታቦቻቸው ላይ አለ። ስለዚህ የውም الجمعة قبيل المغرب እነሱ ኪታብ የሚለው ያ ሸባብ ጀዋሂሩል መዓኒ የሚባል ኪታብ አላቸው። እሱ ላይ ማየት ትችላለህ ከፈለክ። ከዓሱር በፊት በኋላ መግሪብ ከመድረሱ በፊት ነጭ ጨርቅ ተነጥፎ ያ ሸባብ ኪታባቸው ላይ ያለ ነው። ለስድስት ሰው የሚበቃ መሆን አለበት ይላሉ። እንትኑ ነጩ ጨርቅ አስሐቡ ጥሩቅ ጠይቃቸው አያውቁም ህክማውን። ያን አንጥፈህ እስከ መግሪብ መዝከር አለብህ ይላሉ። የነሱ ደግሞ ጠና ያለ ናቸው። ካለ ውዱ አይዘከርም በእነሱ ዘንድ። ውርድ ካለፈም ቀዳ ይወጣል። ልክ እንደ ሰላት ፈርድ ነው። እና ምንድነው ይሄ ሲሩ ሲባሉ ስድስት ሰው አይሸባም። الرسول صلى الله عليه وسلم كم له من الخلفاء؟ أربعة. رسول صلى الله عليه وسلم بخلفائه الأربعة سادسهم مؤسس الطريقة التجانية أحمد التجاني ስድስቱ ይመጣሉ ይላሉ። ወላሂ ይላሉ ኪታባቸው ላይ ይህን ናቸው ይመጣሉ እዛ ጨርቅ ላይ እንዲቀመጡ። ሌላውም እንደዚሁ ናቸው። መውሊድ ሄዳችሁ የማታውቁ ከሆናችሁ በየአቅጣጫው አከባበሩ ይለያል። በእኛ አካባቢ መውሊድ ሲባል አሁንም አለ። ማታ ትንሽ ራት ይበላና ጫት ይበላል አይባልም። ይበላል ካልክ ነገር አለ አንተ ይቃማል ነው የሚባለው። ጫት ይቃማል። ይህ ስካር የሚባለው ምርቃና ነው የሚባለው።
ትንሽ መርቀን እስከሚሉ ጸጥ ተብሎ ጫት ይቃማል። ከዛ በኋላ ሰሊም ይባላል፣ ሰሊ ይባላል፣ ራምሳ የሚባል አላቸው፣ መንዙማ እሱ ይባላል እያለ ይሄዳል። ከዛ ተራ መንዙማ የሚባል ይኖራቸዋል፣ እሱን ይባላል። ከዛ በኋላ ሙናዊ የሚባል በእያንዳንድ አካባቢ ሙናዊ የሚባል ይቀራል፣ በሌላ አካባቢ በርዘንጅ የሚባል ይቀራል። አልሙሂም ሌይሉ ሊያልቅ አካባቢ ሁሉም ካለቀ በኋላ መርሐባ የሚባል ነገር አለ። መንዙማ አያውቅም ሰው፣ ዝም ብሎ ይደልቃል ሰው ሲል እዛ ላይ እነሱ ያሰሱት ሰዎች መርሐባ ነቢ ሲባል ይቆማል፣ ይገባሉ ነው የሚሉት። እዛ ሰዓት ረሱሉ አለይሂ ሰላቱ ወሰላም ረሱሉ ሲገቡ ቁጭ ብለህ መጠበቅ የለብህም ይላል። ይሄ ነው ያለን እንትን በሀገራችን። ስለዚህ ይሄንን ስለሚሉ ላኢላሃ ኢለላህ ይላሉ። የተውሂድ ማዕና አልታወቀም። የተውሂድና የሽርክ ማዕና ቢታወቅ ግን ከሁለት አንዱ ነበር የሚሆነው። ወይ ላኢላሃ ኢለላህ አይሉ፣ ወይ ላኢላሃ ኢለላህ ካሉ የላኢላሃ ኢለላህን ሙዳድ ይተዋል። ግን የላኢላሃ ኢለላህን ማዕና እንደሚገባ ስለማያውቁ ብዙ ይዘክራሉ። ዋለው ውስጥ ገብተን ነው ወላሂ አዳራቸውን ሁሉ ሲዘክሩ ያድራሉ። ያሸበብ እንቅልፍ አይመጣቸው። ስለዚህ ይህን መስራት ትርጉም የለውም። ትርጉሙ ተውሂድ ማወቅ፣ ተውሂድ ታውቃለህ፣ ሽርክ ታውቃለህ፣ ተውሂድን ትተገብራለህ፣ ሽርክን ትርቃለህ። ስለዚህ ተውሂድን ብቻ ማወቅ በቂ እንዳላደለ ከዚሁ ከሰውየው ሪሳላ እንጠቀማለን። ወደ ሸርሃችን ስንመለስ ولكنهم يخالفونها بحروفها ይላሉ ولكنهم يخالفونها ويعبدون غير الله من القبور والأضرحة والصالحين بل والأشجار والأحجار. من القبور ባለው ከዓጠፍን بل والأشجار والأحجار من الأشجار والأحجار لنا ويعبدون غير الله غير ባለው ከዓጠፍ بل والأشجار والأحجار ይቻላል። من القبور ባለው በመጅሩር ቢታጠፍ ይሻላል። وغير ذلك فهم لا يفهمون معنى لا إله إلا الله። ስለዚህ يا شباب ስለ ተውሂድ ሲነገር ብዙ ሰዎች አይወዱም። ይሄ ያለ ነው። ያው ወደ ተውሂድ ትንሽ ቀረብ ያለ ሰው ካልሆነ نحن جربناه ስለ ፊቂህ ሲቀራ ስለ ሐዲስ ከተነገረ ችግር የለም። خاصة ፈዳኢል الأعمال ላይ ከገባንም ችግር የለውም። መስጂድ ላይ አሁን ከሶላት በኋላ ዳዕዋ ለማድረግ አሁን ላይቻል ይችላል። ፍቃድ መውሰድ አለበት። ፍቃድ ከሌለ የሚለጠፍ ነገር አለ። ኮሚቴው ሳያናግሩ መናገር አይቻልም። እና ብዙ ነገሮች አሉ፣ ቆይዶች። አልሙሂም ያም ሆኖ ከሶላት በኋላ ድንገት ተነስተህ መውዒዛ ልትናገር ከፈለክ ይሄ ኮሚቴው ምናምኑ አይደለም ያሸበብ አልሑዱር መስጂድ የሚሰግዱት ሰዎች አፍህን መጀመሪያ ላይ የምትናገረውን ነገር ያለ ፈዳኢል አልአዕማል ከሆነ የሚወጣ ሰው የለም፣ አይወጡም። የምትናገረው አቂዳ ከሆነ አላሁ አዕለም የሚቀመጥ ሰው አይኖርም። ያውም ደግሞ ወደ ሌላ ነገር ካልደረስክ አንተ ጥሩ ነው። إن سلمت من هذا منهم وهذا أيضا غنيمة. طيب الشارح من ይላሉ فلا يكفي التلفظ بلا إله إلا الله دون علم بمعناها وعمل بمقتضاها. لا إله إلا الله ብቻ ቃሉን ማለት ትርጉሙን ሳታውቅ እሷ የምታስፈርደውን ነገር ሙቅተዳያቱን ሳትሰራ ቃሉን ብቻ ማለት አይጠቅምም ይላሉ። بل لا بد من العلم بمعناها ማዕናዋን ከማወቅ ቅሮት የለም። أولا ثم العمل بمقتضاها መጀመሪያ ማዕናዋን ታውቅና ከዛ تعمل بمقتضاها لأنه لا يمكن أن يعمل بمقتضاها وهو يجهل معناها ማዕናውን ሳያውቅ ሙቅተዳውን እንዴት አድርጎ ይሰራል? አይ ما ممكن. ولهذا يقول جل وعلا فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات. መጀመሪያ ለረሱሉ عليه الصلاة والسلام ምን ይላቸዋል አላህ? فاعلم እወቅ ይላቸዋል። أنه لا إله إلا الله በሐቅ የሚመለክ ከአላህ ሌላ አለመኖሩን እወቅ ይላቸውና واستغفر لذنبك وللمؤمنين والمؤمنات ከዛ በኋላ ወደ ስራ ትሄዳለህ። من الأعمال ያው ለወንጀልህ ለወንድ አማኞችም ለሴት አማኞችም ለወንጀልህ ይቅርታን ከአላህ ለምን ጠይቅ ስላላቸው فبدأ بالعلم قبل القول والعمل فاعلم በሚለው ነው የጀመረው። ሌላው ይሄኛው استغفر لذنبك ቀውልና عمل ይባላል።
فالذي يجهل معنى لا إله إلا الله ያልተረዳ ያላወቀ لا يمكن أن يعمل بمقتضاها على الوجه الصحيح። ሰራለሁ ሊል ይችላል በሱ አባባል፣ ግን በትክክለኛው መልኩ የላ ኢላሃ ኢላላህን ሙቅተዳ ሊተገብር በፍጹም የማይቻልና የማይገመት ነገር ነው ይላሉ። فإذا عرفت أن جهال الكفار يعرفون ذلك ያለው إلى آخره ያለው ሲሸርሑ هذا من أعجب العجب ከበጣም ከሚደንቁ ነገሮች የሚቆጠረው ይሄኛው አሁን የሚሉት ርዕስ ነው ይላሉ ሻሪህ። ምንድነው እሱ? أن جهال الكفار والمشركين في عهد النبي صلى الله عليه وسلم يعرفون أن معنى هذه الكلمة هو إخلاص العبادة لله وترك عبادة غيره። ይሄ መሆኑ በረሱሉ ጊዜ عليه الصلاة والسلام የነበሩ መሀይማን ካህዳኖች የላ ኢላሃ ኢላላህን ማዕና መረዳታቸው ማዕናዋ ምንድነው ይላሉ? إخلاص العبادة لله وترك عبادة غيره ሌላን ማምለክን መታው ነው፣ ዒባዳን ለአላህ ብቻ ማጥራት ነው ብለው ይረዳሉ አሉ። فلذلك امتنعوا عن النطق بها لا إله إلا الله ባለው ከመናገር እምቢ አሉ። ለምን? تحاشيا لترك عبادة آلهتهم። ተሐሺያን ማለት ለመራቅ ለመጠንቀቅ ብለው የነሱን አስናም ወይም አምላኮቻቸውን ማምለክን ከመተው ለመራቅ ወይም ለመጠንቀቅ ሲሉ ላኢላሃ ኢለላህ አንልም ያሉት ለዛ ነው አሉ። ወተዓሱበን ሊባጢልህም በሁለተኛ ደረጃ ደግሞ በዛ ለውሸታቸው ስሜታዊነታቸውን ለመግለጽ ሲሉ ላኢላሃ ኢለላህ አንልም አሉ ይላል። ومن يدعي الإسلام እንግዲህ በጣም من أعجب العجب ያሉት اليوم لا يفهم أن معنى هذه الكلمة هو ترك عبادة القبور والأضرحة وإخلاص العبادة لله። ይህን አለማወቁ አሁን ሙስሊም ነኝ እያለ የሚሞግተው የላ ኢላሃ ኢለላህ ማዕና ቀብርንና አድሪሓዎችን ማምለክን መተው መሆኑን ዒባዳን ለአላህ ብቻ ማጥራት ኢኽላስ ማድረግ መሆኑን አለማወቁ ኩፋሮች ይህንን አውቀው በጣም ከሚደንቁ ደናቂ ገራሚ ነገር ከሚባሉት ይሄ ይገኝበታል ይላሉ። طيب فلذلك صار يقولها وهو مقيم على شركه لا يأنف التناقض ቅድም እንዳልነው ተናቁድን ከተናቁድ አይጸየፍም አይኮራም አሉ። والجمع بين الضدين يا شباب الضدان لا يجتمعان ይላሉ እንግዲህ ዑለማው اللغة። ሁለት ተጻራሪ ነገሮች አሁን አንድ ሳህን አምጥተህ እዛ ሳህኑ ላይ ውሃና እሳት ይሰበሰባሉ። ያ ይሄ ገመዱ አሁን የምናየው ገመድ አሳሊብ ወልሙጂብ የሚባላል ኤሌክትሪኩ ማለት ነው። ሳሊብና ሙጂብ ምን ይባላል በእኛ? ናም እሳትና ውሃ። አልሙሂም አሳሊብ ወልሙጂብ አለ። ከተነካካ ምን ይሆናል? አዚል አለ መሃሉ። ሁለቱ ከተነካኩ ምንድን ነው የሚፈጠረው? መብራት የእሳት አደጋ ያሸባብ ይፈጠራል፣ ቃጠሎ ይፈጠራል። ስለዚህ الضدان لا يجتمعان لكن عند عباد القبور الضدان مالو يا شباب يجتمعان። لا إله إلا الله يمشي القبر، لا إله إلا الله يقول يا فلان أغثني። ይሄ በጣም من عجب العجائب ከዚህ በላይ የሚባል ማብራሪያ ቃል ስላላገኙ ነው። ሌላም መጠቀም ይችሉ ነበር ነው። አላ ኩሊን ይሄን ማወቅ ያሸባብ በሰዎች ደግሞ መሳቅ መሳለቅ አያስፈልግም። ብዙዎቻችን እዛ ውስጥ ልንኖር እንችላለን። ድሮ አላህ Subhanahu Wa Ta'ala ያወጣው ሰው ይኖራል። አህሉ ሱና أرحم الناس بالناس ናቸው ይላሉ። من ضمن مقالاته شيخ الإسلام ተይሚያ አህሉ ሱነቲ ወልጀማዓ በሰዎች ለሰዎች በጣም ያዝናሉ ይላሉ። በሰዎች ከሚለዩበት من خصائصهم ለሰዎች ከሰው የበለጠ ከማንኛውም ሌላ ጣኢፋ የጠዋኢፍ የበለጠ ለሰዎች ያዝናሉ። ስለዚህ ይሄ ሽርክ ነው ራቁት ሲባል፣ ይሄ ተውሂድ ነው ስሩት ሲባል ሰዎችን ማነወር አይደለም የተፈለገው። የተፈለገው ምንድነው? ሰዎች ወደ ተውሂድ እንዲመጡና ዱንያ አኺራቸው እንዳምርላቸው ከሽርክ ርቀው ደግሞ የሽርክን መዘዝ እንዳያገኛቸው መሆኑን መረዳት አለብን። ስለዚህ በሰዎች ማሾፍ ማፌዝ እሱ ቦታ የለው። ተሕን عليهم ወተርአፉም ታዝንላቸዋለህ። በተቻለ መልኩ ያንተን ክብርህንም ቢነኩ ያረጉትን ነገር ቢያረጉ ታለ መድከም ጥሪ ማቅረብ ይጠበቅብናል ማለት ነው። فصار جهال الكفار أعلم منه بمعنى لا إله إلا الله ولا حول ولا قوة إلا بالله العظيم ይላሉ። የኩፋር ጁሃላዎች ወደ እስልምና ነን ከሚሉት ሰዎች የላ ኢላሃ ኢለላህን ማዕና ከሱ የበለጠ ማወቃቸው በጣም አስገራሚና ይሉና ላ ሐውለ ወላ ቁወተ ኢላ ቢላህ ይሄ ሙሲባ ነው ያሸበ ላ ሐውለ ወላ ቁወተ ኢላ ቢላህ ኢና ሊላሂ ወኢና ኢለይሂ ራጂዑን ይባላል ሙሲባ ነው። ወሳራ هذا المدعي للإسلام የእስልምናን የሚሞግተው ሆናሉ يظن أن المراد بهذه الكلمة هو النطق بحروفها من غير اعتقاد لمعناها ቃሉን ብቻ ማለት እንጂ ማዕናውን اعتقاد ማድረግ አይደለም የሚል ሆናሉ። فصار يردد معها دعاء الموتى والمقبورين ليلا ونهارا። ስለዚህ ከዚህ መጠንቀቅ ያስፈልጋል ነው። والحاذق منهم قول المصنف ይሄን ሲሸርሑ كما ذكر ذلك شيخ الإسلام ابن تيمية في الرسالة التدمرية وغيرها عن علماء الكلام። እንግዲህ ሸይኹል ኢስላም ኢብኑ ተይሚያ ብዙ ረሳኢሎች አሏቸው። يرد فيها على أهل الأهواء والبدع من ضمنها التدمرية። ተድሙር ማለት መዲና من مدن الشام ናት ነው የሚባለው። የጠየቃቸው ሰውዬ እዛ ሀገር ሰው ስለሆነ ወደዛ ተነስባ ተድሙሪያ ትባላለች። ኪታብ ሙፊድ ጅደን ብዙ ሸኾች ሸርሐውታል ኪታቡን። من أحسن شروحه شرح ابن عثيمين رحمه الله ተድሙሪያ ላይ ሸርሕ አላቸው። ሌሎችም የሸርሐሉ። የኢብኑ ዑሰይሚን من أحسن الشروح على التدمرية። ስለዚህ ያ ሸባብ አብዛኛው አንዳንድ ኪታቦቻቸው የኢብኑ ተይሚያ በጥያቄ መልሱ ነው። በጥያቄ መልኩ ይጠየቃሉ። ኪታብ መራጂ ሳያዘጋጁ ይመልሳሉ። ያ ኪታብ ይሆናል። ለይሰ ከማ يقول አዳው በጣም ሙተመኪን ሰውዬ ናቸው። ዋሲጥያ የሚባል አላቸው። ዋሲጥ ማለት በለድ في العراق የጠያቂው ሰውዬ ምን ዋሲጥ ስለሆነ አቂዳዋም ጀዋቡ ወደዛ ይነሰባል። ሐመውያ ይባላል። ሐማ የምትባል ከተማ አለች። አሁንም ሚስር እንትና ማን ነው ሱሪያ ሻም አካባቢ እዚህ ሙሲባ ባለበት ሀገር ነስአሉላህ አን የንሱረሁም አላ አዳኢህም ሐመውያ ትባላለች እቺ። ስለዚህ የዑለሞችን ኪታብ መቅራት ያስፈልጋል። እንግዲህ በረሱሉ ጊዜ አለይሂ ሰላቱ ወሰላም በሰሃቦች ጊዜ ተውሂድ አንድ ስለነበረ ህዝቡ ያለው ኩቱቡ ተውሂድ አልነበረም። በኋላ አህሉል አህዋ ሲመጡ አህሉ ሱና ወልጀማዓ ለመለየት የሰለፎችን አቂዳ በኪታብ አዘጋጁ። ስለዚህ አንተ አልቀራም ካልክ ችግር ነው። አሁን ችግራችን ብዙ ሰው አይቀራም ነው፣ መቀራት አለበት። እዛ ሪሳላቸው ላይ ምን ብለዋል? طيب ስለ ዑለማ الكلام أن الإله عندهم هو القادر على الاختراع ካሁን በፊት እንዳልነው ኢላህ ማለት عند علماء الكلام መፍጠር የሚችል ማለት ነው። اختراع ማለት መፍጠር ማለት ነው። ነገር يعني هو الذي يقدر على الخلق والرزق يعني ለምዝላ ላይ ራውን እንፈትሐዋለን። ሪዝቅና ረዝቅ ይለያያል። ያሸባ ሉጋ ማወቅ ያስፈልጋል። ሪዝቅ ማለት ይሄ አንተ ሲሳይህ እሱ ሪዝቅ ይባላል። ረዝቅ ማለት እሱን መስጠት፣ ሲሳዩን መስጠት መቻል። ረዘቀው ረዝቅ ማለት መስጠት። ይሄ ሪዝቁ ያ የምትበላው የምትጠጣው እሱ ሳይሆን እሱን ላንተ ማድረስ የሚችለው ማን ነው? አላህ Subhanahu Wa Ta'ala። طيب والإحياء والإماتة ويبنون عقائدهم على هذا ይሄን ይላሉ። ويفسرون لا إله إلا الله بهذا المعنى። لا إله إلا الله ማለት لا خالق ولا رازق ولا محيي ولا مميت إلا الله። ይሄ ኩፋር ቁረይሽ ምን ያደርጋሉ ብለናል? ያሸው ያምኑበታል። ይሄ ችግሩ ይሄ አይደለም። ይሄ ዑለማኡል ከላም ይሄን ስለሚያደርጉ እዛ ኪታባቸው ላይ ሑዛቁሁም ይሄንን ነው የሚሉት አሉ እሳቸው። طيب ويجعلون التوحيد هو الإقرار بتوحيد الربوبية وهذا غلط عظيم. طيب ይሄ እንግዲህ የዑለሞቻቸው ሐል ነው እያሉ فإذا كان هذا حال العالم منهم فكيف بالجاهل መሪ ይሄን የሚል ከሆነ لا إله إلا الله የሚለውን لا خالق በሚለው የሚፈስር ከሆነ لا الشرك في التوحيد في توحيد الربوبية ሁለት ኻሊቅ አለ የሚል ነው አሻረከ የሚባለው እንጂ ሁለት ማዕቡድ አለ የሚል አይደለም ከተባለ የዓሊሙ አባባል ይሄ ከሆነ فكيف يكون فكيف بالجاهل ከነሱ ጃሂል የሚባለው የሱ አስተያየት ምን ይሆናል ይላሉ። መንስኤውን ሲናገር ወደዚህ የደረሱበትን ሰበብ ሲናገሩ ሻሪሑ ወማ هذا ይህ ሁሉ አይደለም አሉ ኢላ من قلة الاهتمام بدعوة التوحيد።
ይህ ሁሉ ደረጃ ሊደረስ የተቻለው ሐሳብ ቢዳዕወት ተውሂድ ሐሳባቸው ከማነሱ የተነሳ ነው። ሐሳባቸው በሌላ ስለተሞላ ወተቅሊድ الآباء والأجداد አያት አባትን ደግሞ መከተልን ብቻ ስለመረጡ ወለክቲፋኢ من الإسلام بمجرد الانتساب ከእስልምና ደግሞ ያው ሙስሊም ብቻ መሆኔ ይበቃኛል ብለው በዚህ በመብቃቃታቸው ነው ደረጃ የደረሱ ይላል። لأغراض وأهداف دنيوية الله أعلم بها ወደ እስልምና ሲነሰቡ የሆነ ጉዳዮች አሏቸው። አግራድ ማለት አህዳፍ ኢላማዎች አሏቸው። የሚፈልጉት ነገር እኛ የነሱን ኢላማ አላህ ይወቅ፣ ለጥቅምና ለተለያዩ ኢላማዎች ብለው ወደ እስልምና ብቻ እንቲሳብ ማድረግን ከመምረጣቸውና ተውሂድን ካለመማራቸው የመነጨ ነው ይሄ ይላሉ። من غير تعرف على الدين الحقيقي الذي أساسه التوحيد الخالص ካለመተዋወቅ ትክክለኛውን ዲን ትክክለኛውን ሃይማኖት የዛ የዲን ደግሞ መሰረቱ ኻሊስ የሆነ ተውሂድ የሆነውን ዲን በጥሞና ካለመተዋወቃቸው የመነጨና ምክንያቱ ይሄ ነው ይላሉ። فلا خير في رجل جهال الكفار أعلم منه بمعنى لا إله إلا الله لو تشرعوا لا خير في رجل يدعي الإسلام አሉ። እስላም ነኝ እያለ የሚል ሰውዬ ላይ ኸይር የለውም አሉ። بل يدعي أنه من أهل العلم ይሄ በል ኢድራብ ይባላል። ያሸባብ ከታች ወደ ላይ ማለት እስልምናም ብቻ ሳይሆን የሚሞግተው ሰውየው ዓሊም ነኝ ይላል። ሙስሊም ሆኜ ዓሊም ነኝ እያለ ወላ የፍሃሙ ማዕና ላ ኢላሃ ኢላላህ የላ ኢላሃ ኢላላህን ማዕና የማያውቅ ሰውዬ ላይ ኸይር አለ ብለህ አትጠብቅ ነው። ወቀድ ፈሂመሃ ኩፋሩ ቁረይሽን ወዐረፉ ማዕናሃ ቁረይሽ ኩፋሮች ማዕናውን አውቀው አንልም ብለው እያለ ጁምላ ሐልያ ነው። እሱ ግን ዓሊም ነኝ እያለ ሙስሊም ሆኜ የሙስሊም ዓሊም ነኝ እያለ የላ ኢላሃ ኢለላህን ማዕና ካላወቀ ላ ኸይረ ፊህ ይላሉ። ኢነ الأمر خطير ጉዳዩ አደገኛ ነው ይላሉ ሻሪሑ። ወልዓረ ሸኒዕ ነውሩ ደግሞ በጣም አስጠያፊ ነው አሉ። ሰውየው ሙስሊም ነኝ ብሎ የላ ኢላሃ ኢለላህን ማዕና አለማወቁ ይሄ ትልቅ ከባድ አደጋና አስጠያፊ ነውር ነው አሉ። ዓር ማለት ዐይብ ማለት። ወልዋጅብ ዐለ المسلሚን በሙስሊሞች ላይ ግዴታቸው አሉ አን የንተቢሁ ሊዲንህም ለዲናቸው መንቃት አለባቸው። ይሄ ግዴታቸው ነው እያሉ ወየተአመሉ ዳዕወተ ነቢይህም የነቢያቸውን ጥሪ ማስተንተን አለባቸው። ረሱሉ ዓለይሂ ሰላቱ ወሰላም ወደ ምን ነበር መጀመሪያ ጥሪ ያደረጉት? አብዛኛው እህቲማማቸው በምንድን ነበር ብለው ማስተንተን ይጠበቅባቸዋል፣ ግዴታቸው ነው አሉ። ወየፍቀሁ ዲነሁም ሃይማኖታቸውንም ማወቅ ግድ ይላቸዋል። ፊቅሃን ሶሒሐን ትክክለኛ የሆነን መረዳት ግድ ይላቸዋል አሉ። ወዩቂሙሁ ዐላ አሳሲን ሰሊም ይህንን ዲናቸውን ደግሞ ጥሩ በሆነ መሰረት ላይ መገንባት ግድ ይላል አሉ። ሚን ዐቂደቲ ተውሂድ ወልበራአቲ ሚን አሽርክ ወአህሊ ተውሂድን መጀመሪያ ከሽርክና ከአህለ ሽርክ ደግሞ መጥራት አለባቸው። ወላ ወልበራእ የሚባለውን ነገር መግደል የለባቸውም ነው የሚሉት። ወላ የክተፉ ላይብቃቁ አይብቃቁ አሉ ቢሙጀረድ ተሰሚ ወልእንቲሳብ ኢለይህ ስማቸው አህመድ ሙሐመድ አብዱላህ በመሆን ብቻና ወደ እስልምና እንቲሳብ በመደረጋቸው ብቻ አይብቃቁ ይላሉ። መዐል በቃኢ ዐለ الرسوم والعادات المخالفة له መቅረታቸው ጋር ልምዶችና እዛው ለመዱበት ነገር ላይ መቅረታቸው ጋር ማለት ነው። እስልምናን የሚከልፉ ሆኑ አዳዎች ላይ መቅረታቸው ጋር በስምና በእንቲሳብ አይብቃቁ አሉ። ወተርዲድ ዒባራትን ጀውፋ ላ ቱስሚኑ ወላ ቱግኒ ሚን ጁ ባዶ የሆነ ቃል የደጋገሙ ሙስሊም ነኝ የሚል ሌላ እስልምናን ሳያውቁ በዛው በጃሂልያ አደታቸው ላይ መቀጠል የለባቸውም። እስልምናን ማወቅ አለባቸው ይላሉ። إذا عرفت ما ذكرت لك معرفة قلب ያለውን ሲሸርሑ أي إذا عرفت ما ذكرت لك من الفرق بين توحيد الربوبية وتوحيد الألوهية እንግዲህ ለይተውልና መጀመሪያ اعلم رحمك الله ካሉ በኋላ የዚህን ጉዳይ ነው ያብራሩልን። የተውሂድ ሩቡቢያንና የኡሉሂያን ፈርቅ ካወቅ አሉ وعرفت أن المشركين أقروا بالأول وجحدوا الثانية توحيد الربوبية ተቀብለው አምነው የካዱትና የመለሱት ሁለተኛውን ኡሉሂያን መሆኑን ካወቅ አሉ فلم يدخلهم في الإسلام ይሄንን ተውሂድ ሩቡብያን መቀበላቸውን ብቻ ተውሂድ ኡሉሂያን መልሰው ወደ እስልምና ያላስገባቸው መሆኑን ስታውቅ ወቁቲሉ የተገደሉ መሆናቸውን ወስቱሂለት ዲማኡሁም ወአምዋሉሁም ደሞቻቸውም ንብረቶቻቸውም ሐላል መሆኗን ስታውቅ إذا عرفت هذه الأمور معرفة قلب لا معرفة لسان فقط كأن يحفظ الإنسان هذا المعنى معرفة اللسان ማለት تحفظه ويؤديه في الامتحان وينجح فيه ولم يتفقه فيه في قلبه ويفهمه تماما فهذا لا يكفي. يا شباب لازم ብዙ አምሲላዎች አሉ። አንዳንድ ዱዓቶች እስቲዓራ የሚባል ነገር አለ يا شباب በዓለም የሚሰራበት ኡስታዞች መዋዋስ የሚባል ደንብ አላቸው። ኡስታዝ ይዋዋሳሉ ደውላ ሊደውል። ለምሳሌ ኢትዮጵያ ከሌላ ሀገር አሳቲዛዎች ልታመጣ ትችላለች። ተውስ ሳዑዲም ይዋሳል፣ ያውሳል፣ ይዋሳል። ሳዑዲ ላይ ግን አቂዳ ሰሊማ ከሌለ ትፈተናለህ፣ አታስተምር። ያ ሸባብ በተጅሪባ ያየሁትን ነገር ነው የምናገረው። ተውሰው እዛ ሲሄዱ አቂዳ ነው የሚያስተምሩት። ይዋሉና አህለል መምለካ መሻይኽ ኪባር። ከዛ ሲወጡ ሌላ ነገር ነው የሚሉት ብዙዎቹ። እኛም ሀገር አሉ ያው ብዙ አመታት እዛ ተምረው እዛ ተቀምጠው 20 ምናምን አመታት ላኪን እንደማ ያቱና ሁና እዛ ያለውን አቂዳ የሰሙትን የሚያቀሩትን ነሽር ማድረግ ሲገባቸው የጣኑን المملكة ወላሂ ይሄ አላቸው ትላልቅ መሻይኽ ተብለው ሀገራችን። ስለዚህ አቡ ደርዳ ረዲየላሁ ዐንሁ ያሉት ነገር አላቸው። ተጠይቀው ሐረመይን መሞት ሻም መሞት ደረጃ አለው አሏቸው። አዎ እንደዚህ የሚል ሐዲስ አለ አሉ እሳቸው። ላኪን ያ ብቻ በቂ ሳይሆን ስራህ ጥሩ ከሆነ ነው አሉ። እና ጥሩ አባባል አሉ። إن الأرض المقدسة لا تقدس الإنسان وإنما يقدس الإنسان عمله። يا አቡ ደርዳ አባባል من صحابة رسول الله صلى الله عليه وسلم። ስለዚህ እንደዛ አይነት ነገሮች ስላሉ ተውሂድን ማወቅ የሚባለው ለእምቲሓን ፈተና ሲመጣ ለማለፍ፣ ሳዑዲ ስትሄድ እዛ ዩኒቨርሲቲ እንድትማር ወይም ዶክተሬት እንድታጠና እንዳይመልሱ ለፈተናና ለዛ አግራዶች ከሆነ ላ ينفع። ከማሉ ያ ሸባብ ሳዑዲን በአይናቸው ያላዩ ተውሂድ በሀገር አይቀንትን አይልም። ሳዑዲ የምንለው እኛ ለምንድን ነው? ተውሂድ ስላላቸው ነው እንጂ ተውሂዳቸውን ከተው አላህ Subhanahu Wa Ta'ala አላቀው ሰው ጋር ግንኙነቱ በመፍራት ብቻ እና አክረመኩም ኢንደላህ ያጥቃኩም አላህ ሌላ ነሰብ የለውም። ስለዚህ እነሱ ውስጥ ነው ኩፋሮች አሉ የሚባለው የት ነው ያለው? እና አቡ ለሀብ የት ነበሩ? አቡ ለሀብ የረሱሉ አለይሂ ሰላቱ ወሰላም ምንድነው አጎት። ስለዚህ በቀልብህ አውቀህ መተግበር ማሪፈተ ቀልቢን ማለት ይሄ ነው አሉ። ለምቲሃን ብቻ ለሌላ አግራዶች ብቻ ከሆነ ይሄ በቂ አይደለም። ፈልዕልሙ هو علم القلب وعلم البصيرة لا علم اللسان فقط። በምላስ ብቻ ማነብነብ ሳይሆን ትቀራለህ፣ የምትቀራው በምላስህ ነው፣ የምታውቀው በቀልብህና በሲራህና ቀልብህ ላይ ሰፍሮ እሱን ከተገበርክ ትክክለኛ አካሄድ ቅድም እንዳልነው ምን ይሰጣል ብለዋል? ማዕሪፈተል ቀልብ ካወቅ አንድ الفرح بفضل الله ورحمته፣ ሌላ الخوف العظيم من مغبة الشرك ከሽርክ መዘዝ እንድትፈራ አላህ Subhanahu Wa Ta'ala ጥቅም ይሰጣል ብለዋል። ይህ አይነት ጥቅም የምታገኘው የቀልብ እውቀት ሲኖርህ ነው፣ ቀልብህ ውስጥ የሰረጠ ሲሆን ነው አሉ። وقوله عرفت الشرك بالله إلى آخره ينشره أي الشرك في العبادة لا الشرك الذي هو اعتقاد أن أحدا يخلق ويرزق ويدبر مع الله ይሄንን አይደለም፣ ይሄንን ኩፋሮች ስለማይ بل الشرك الذي حذر الله منه هو اعتقاد أن أحدا يستحق العبادة أو شيئا من العبادة مع الله። ሽርክ አላህ Subhanahu Wa Ta'ala ያስጠነቀቀው ሽርክ ምንድነው? ከአላህ ሌላ የአምልኮት ዘርፎችን የሚገባው አለ ብሎ ማመን ይሄ ነው አላህ Subhanahu Wa Ta'ala ያስጠነቀቀን ሽርክ አሉ። فالشرك هو دعوة غير الله معه أو صرف شيء من أنواع العبادة لغير الله هذا هو الشرك الذي حرمه الله። الله حرام ያደረገው ይሄን አይነት ሽርክ ነው። وحرم على صاحبه الجنة إنه من يشرك بالله فقد حرم الله عليه الجنة ومأواه النار ያለው ይሄን አይነት ሽርክ የሰራው ነው አሉ። وأخبر أن مأواه النار وهو الشرك الذي يحبط جميع الأعمال። ሽርክ እንግዲህ የአይነት ሽርክ ካለ ሰውየው የሰራውን ስራ ቢሰራ وقدمنا إلى ما عملوا من عمل فجعلناه هباء منثورا። ስለዚህ أساس قبول العمل ومن به ይሻላል ይላሉ። المهم ሸርን ለሸርነቱ ሳይሆን ለመጠንቀቅ ብዬ አወቅኩት ነው የሚለው ሻዒሩ። ሸርን ከኸይር ለይቶ ያላወቀ ሰው ባለማወቅ ምን ሊያደርግ ይችላል? ሸር ውስጥ ሊወድቅ ይችላል። ስለዚህ ተውሂድን ማወቅ እንደሚገባን ሁሉ ሽርክንም ማወቅ ይገባናል። ወደዛ ለመጠቆም ነው። وعرفت الشرك بالله الذي قال الله فيه إلى آخر ما قال እንደዚህ ማለታቸው ይላል። وقوله وعرفت ይሄን ርዕስ ቀርተን እናቆማለን ኢንሻአላህ። دين الله الذي أرسل به الرسل من أولهم إلى آخرهم الذي لا يقبل الله من أحد دينا سواه دين الرسل هو الإسلام ይላል። ሩሱሎች يا شباب من أولهم إلى آخرهم عليهم الصلاة والسلام ይዘው የመጡት እስልምና ነው። وهو እስልምናን ደግሞ ሲፈስሩ ቁርአን እንግዲህ ተደቡር እያደረግን ቁርአን መቅራት እንችላለን። يا شباب ሙሳም ኑህም ኢብራሂምም ሌሎችም ነቢያትና ሩሱሎች እስላሙ ነው የሚሉት ሰዎቹ። እኔ ከሙስሊሞች ነኝ፣ ኢብራሂምም ሙስሊም ነው ይላል። ولكن كان حنيفا مسلما። ሙሳም በሱረት ዩኑስ መቅራት ትችላለህ። إن كنتم مسلمين ይላሉ። ሙስሊሞች ከሆናችሁ በአላህ ተመኩ ይሏቸዋል። ሌሎችም كذلك። ስለዚህ እስልምናን ይዘው ነው የመጡት አሉ። ሲፈስሩት هو الاستسلام لله بالتوحيد ለአላህ استسلام እጅ መስጠት በተውሂድ፣ والانقياد له بالطاعة አላህን ደግሞ Subhanahu Wa Ta'ala በጧዓ በመታዘዝ ለሱ መታዘዝ፣ والخلوص من الشرك وأهله። እስላም ማለት በእነዚህ በሶስት ቃላቶች ይፈሰራል። ሽርክ ታለ ከሱ ትጠራለህ፣ አህለ ሽርክ አለ ሽርክ ካለ አህለ ሽርክ አሉ ከነሱም ትጠራለህ። هذا هو دين الرسل وهذا هو الإسلام. وأما الانتساب إلى الإسلام في الظاهر دون الباطن أو الانتساب إليه بالتسمي فقط دون التزام لأحكامه። እንግዲህ በዛሂር ወደ ሙስሊሞች ትሆናለህ ለጥቅም፣ ውስጡን ሌላ ከሆነ ይሄ ሙናፊቅ ይባላል ብለናል። መዲና ከሄዱ በኋላ ረሱሉ عليه الصلاة والسلام የተፈጠረ ቡድን ነው፣ እሱ ኒፋቅ ይባላል። ይሄኛው الانتساب إليه بالتسمي فقط ስም አብደላህ ሙሐመድ አህመድ دون التزام لأحكامه لأوليائه لأولياء الله ومعاداة لأعدائه لأعداء الله لأعداء الإسلام ሊሆን ይችላል። فليس هذا هو الإسلام الذي جاءت به رسول الله። ይህንን ሸርጡን ያላሟላ ከሆነ የአላህ መልእክተኞች ይዘውት የመጡት ሃይማኖት የአይነት ሃይማኖት አይደለም አሉ። ወኢነማ هو إسلام اصطلاحي مصطنع። እስላም ካሁን በፊትም መጅሊስ ላይ ብያለሁ ያሸበ እስላም ኡሱሊ ሳይሆን እስላም ራዲካሊ ነው የምንፈልገው ይላሉ ብለን። እስላም ራዲካሊ አሁን የምታዩት በብዙ mass media የሚታየው እስላም ራዲካሊ ነው። አሸባብ ተኮርጆ ብቻ ስም ሙስሊም ትሆንና እንደዚህ እንደለበስክ ጥምጣም ትለብሳለህ። ወላሂ ፕሮቴስታንቶች ሀገራችን ውስጥ አሉ። ሴቶች ስማቸው የሙስሊም ስም ነው፣ لكنها مرتد ሙርተዶች ሆነው ስልጣን ያላቸው አሁን ስልጣን ላይ አሉ። ምስጢር የሚያውቁ ሰዎች ይናገራሉ። አሁን ፕሮቴስታንቶች ያሸባብ የመጡበት system አንተን ከዲንህ አንሸራትቱና ውስጥን በሆነ ነገር ስም እንዳትቀይር ያደርጉሃል። ስም አትቀይሩ። ስም ከቀየርክ ሸክል ከቀየርክ ሙስሊሞች ይደነግጡና አይቀበሉህም። አንተ የምትለው በሸክላቸው በሸክልህ ሆነ ስምህን ይዘህ ዘይነባ፣ ፋጢማ፣ አይሻ፣ ኸዲጃ፣ አህመድ፣ መሐመድ፣ አብደላህ ዝይህን ራሱ አትተውም። ጀላቢያ አታወጣም፣ ጥምጣም አታወጣም። ተظهر للناس كيد على الإسلام يا شباب በጣም ከባድ ከይድ ውስጥ ነው ያለው። ስለዚህ ይህንን መቋቋም የምንችለው እኛው ነው። ሌላ የሚመጣልን የለም። ሰሃቦች ዋጅባቸውን አድርሰው ሄደው السلف رحمهم الله በአግባቡ ዲንን አስተላልፈው ሄደዋል። በአሁኑ ሰዓት ግን ያው በአሁኑ ሰዓት ያለው ሰው ነው።
ኩን እብነ ወቅትከ ይላል። የወቅት በወቅትህ የምትሰራው አንተ ነህ፣ ሌላ ሰው መጥቶ ሊሰራ አይችልም ባንተ ወቅት። ስለዚህ መጠንቀቅ ያስፈልጋል። እንደዛ አይነት እስልምና እስላም እስጢላሂ ሰዎች የተስማሙበት በራሳቸው ሙስጠናዕ ማለት ራሳቸው የሰሩት እሱ ነው። ላ ዩግኒ ወላ ينفع عند الله سبحانه وتعالى وليس هو دين الرسل። ይህ አይነት እስልምና ያሸባ የሚያብቃቃ ቢሆን አሁን ወላሂ ሙስሊም ሀበሻ ላይ ከካፊሩ በውል እንኳን ቁጥሩ ባይታወቅ በሙስሊሞቹ አባባል ከ65% በላይ ነው ሙስሊሞች ነው የሚባለው። በእኛ ሀገር ኢትዮጵያ ላይ የሙስሊም ቁጥር ከ65 ማለት ብዙ ነው ያገባ። 65 ከሆን እኛ አልሚለል الأخرى ስንት ነው የምትሆነው? ናም 35። ስለዚህ ሙስሊሙ ትክክለኛ እንደሚሉት ሰለፎች እንዳስተላለፉት ረሱሉ አለይሂ ሰላቱ ወሰላም ይዘውት የመጡትን ዲን የምንከተል ብንሆን ወضعنا ليس هكذا ወድዓችን በዛ አይነት መልኩ አልነበረም የሚሆን። ስለዚህ አሁንም ቢሆን لا نستطيل الطريق ችግሩ يا شباب መንገድ ረጅም ነው ብሎ ማየት አያስፈልግም። እስልምና ትክክለኛ ምስልምነትን እንረዳለን፣ እስልምናን በሰዎች ላይ እናሰፍናለን ካልን لا نستطيل الطريق በቀስታ ትክክለኛውን መንገድ ይዘን መጓዝ ይጠበቅብናል። ነቲጃው እኛ የአላህ ባሮች ከሆን النتيجة على الله سبحانه وتعالى وعده በሱ ላይ ነው፣ እሱ ደግሞ ይሐቅቃል። ወዕዱ لا يخلف الله الميعاد አላህ Subhanahu Wa Ta'ala ቃል ኪዳኑን አያፈርስም። እኛ ግን ቃል ኪዳን የሚገባን መሆን አለብን። ስለዚህ ሰውየው የሚሉት ትክክለኛውን እስልምና ሰዎች እንዲረዱ ትክክለኛውን እስልምና ከተረዱ አላህ ዘንድ የውመል ቂያማም ነጃህ የሚያገኙት እነሱ ናቸው። እዚህም ዱንያ ላይ የበላይ የሚሆኑት እነሱ ናቸው። ትክክለኛውን እስልምና ተረድቶ ማስረዳት ይጠበቅብናል ነው የሚሉት። የሰማነውን የምንሰራ አላህ ያድርገን። والله سبحانه وتعالى أعلم። صلى الله وسلم على نبينا محمد وعلى آله وصحبه።